ቢዝነሱንም አብሮ ለመምራት ለመስራት በጣም ልፋት የሆነና ያንን impression ቀይሮ ከእነሱ ጋር ቢዝነስ ለመስራት አስቸጋሪ ይሆናል። ይሄኛው sign ምንድን ነው? የሰዎቹን profit እንዴት አድርገን እናወጣለን ነው። ይሄንን profit ለማግኘት በዚህን ያህል ጊዜ ውስጥ ይህንን profit ታገኛላችሁ ብለን እኛ specific የሆነ time መስጠት አለብን። ለምን? ተመልካቾቻችን፣ ይስሐቅ ታከለ እባላለሁ። በዛሬው ደግሞ እንድንወያይበት የፈለግኩት ርዕስ ምንድን ነው? ብዙ ሰዎች ለ presentation ይዘጋጃሉ፣ ግን presentation ኑ በደንብ convincing ላይሆን ይችልና ወይም value transfer ማድረግ ያቅተንና ይዘን ይሄንን product ወይም service ደንበኞቻችን ከኛ ጋር አብረው ለመስራት ፈቃደኛ የማይሆኑበትን አጋጣሚ ፈጥረን እንመለሳለን። ከዛ በኋላ ቢዝነሱንም አብሮ ለመምራት ለመስራት በጣም ልፋት የሆነና እንደውም በአብዛኛው ከኛ ጋር ቢዝነስ ለመስራት ፈቃደኛ የማይሆኑበት አጋጣሚ ይፈጠራል። ለምን? መጀመሪያ ላይ የፈጠርነው impression አስቸጋሪ ስለነበር ያንን impression ቀይሮ ከእነሱ ጋር ቢዝነስ ለመስራት አስቸጋሪ ይሆናል። ስለዚህ የመጀመሪያውን impression ወይም first impression የሚባለውን ነገር ይዘን እስከ መጨረሻው ሄደን ከዛ በኋላ የእኛን product ወይም service እንዲጠቀሙ እንዴት ማድረግ እንችላለን የሚለውን ነገር ዛሬ ማየት እንችላለን። ስለዚህ ደንበኞቻችን በስልክ ሊሆን ይችላል፣ በአካል ሊሆን ይችላል፣ ቀጠሮ እናስይዛለን። ቀጠሮ ይዘን ሄደን ቀጣዩ ነገር የሚሆነው ምንድነው? Presentation ነው። So presentation ስናደርግ ምን ላይ focus እናርግ ብለን ልንጠይቅ እንችላለን። ብዙ ጊዜ ከተማሪዎቻችን እንዳልኩት ከሌሎች ሰዎችም ጥያቄ ይመጣል። Presentation ላይ በጣም ጥሩ ነበርኩኝ፣ ግን ስንወጣ እነዚህ ሰዎች ከኛ ጋር ቢዝነስ አልሰሩም። ስለዚህ presentation ኑ የሆነ የሚጎለው ነገር ነበረው ማለት ነው። እስቲ presentation ኖች ብዙ የሚያስፈልጋቸው ነገሮች አሉ። ከእነሱ መሃል ግን ዛሬ ሶስቱን እናያለን። የመጀመሪያው ምንድን ነው? ደንበኛ በጣም concerned ሆኖ የእኛን presentation የሚሰማው how much ወይም ዋጋ የሚለውን ነገር ነው። ግን እዚህ ጋር መገንዘብ ያለብን how much ወይም ዋጋ ከሚለው በስተጀርባ ያለው ጥያቄ ምንድን ነው? እኔ የእናንተን product ብጠቀም ወይም የእናንተን service ብጠቀም ምን ያህል ዋጋ አወጣለው የሚል ጥያቄ ሳይሆን ደንበኛ እየጠየቀ ያለው እኔ የእናንተን product ወይም service ተጠቅሜ ምን ያህል profit አገኛለሁ የሚለውን የጀርባ ጥያቄ ማሰብ መቻል አለብን። ስለዚህ presentation ኑ የኔን product ወይም የኔን service ስትጠቀም ይህን ያህል ወጪ ታወጣለህ ሳይሆን የኔን product ለመጠቀም ይህን ያህል ወጪ ብታወጣም in return ግን ይህን ያህል profit ታገኛለህ የሚለውን ነገር አስረግጠን መናገር አለብን። እዚህ stage ላይ አሁንም ሶስት ነገሮች ነው የምናየው። በእጃችን ማስታወስ እንችላለን። ይሄኛው sign ምንድን ነው? የሰዎቹን profit እንዴት አድርገን እናወጣለን ነው። ስንገለብጠው ደግሞ የሰዎቹን cost በምን ያህል እንቀንሳለን። እችኛዋ ፊት ለፊት ያለችው ደግሞ የ company ውን market share እንዴት እናበዛለን ነው። ይህንን ሶስቱን አይነት የ presentation ልምድ ከየት ነው ያገኘሁት? ቪክተር አንቶኒዮ ይባላል። ምክንያቱም የእሱን ምሳሌዎች ስጠቀም የሱን ስሙን መጥቀስ ስለሚኖርብኝ ነው ይህን የምነግራችሁ። ቪክተር አንቶኒዮ ይባላል። ይህንን sales በመጠቀም sales ኣችሁን ማብዛት አለባችሁ ብሎ ከሰጠው training ላይ የወሰድኩትን ነው ለእናንተ share እያረኳችሁ ያለሁት። ስለዚህ የመጀመሪያው focus የምናደርገው how much ወይም ዋጋ ሲባል የእኛን product ና service ተጠቅመው እነዚህ ሰዎች ምን ያህል profitable ይሆናሉ የሚለውን ነገር bold አድርገን ለሰዎቹ መግለጽ ይኖርብናል። ሁለተኛው ደግሞ how soon ወይም ደግሞ መቼ የሚል ጥያቄ አእምሮ ውስጥ ይመጣል። አንድ ደንበኛ ይህንን profit ለማግኘት በዚህን ያህል ጊዜ ውስጥ ይህንን profit ታገኛላችሁ ብለን እኛ specific የሆነ time መስጠት አለብን። ለምን? የእኛን product ተጠቅመው በምን ያህል ጊዜ profit ኣቸውን አገኙ የሚለውን ነገር testimonial ኦች ስላሉን እነዛን testimonial ኦች በመጠየቅ ወይም በመግለጽ እነዚህ ሰዎች ይህን ያህል cost ነበረባቸው፣ የእኛን product ወይም service ከተጠቀሙ በኋላ ግን በዚህ ጊዜ ውስጥ ይህን ያህል profit አግኝተዋል ብለን testimony ማዘጋጀት አለብን። ሶስተኛው ቅድም እንደነገርኳችሁ how sure ወይም ምን ያህል እርግጠኛ ናችሁ። ቅድም እንደተናገርኩት ከኛ ጋር የሰሩ ሰዎች በምን ያህል ጊዜ ይህን ያህል profit አገኙ፣ አንድ። ሁለተኛ ደግሞ እነዛ company ዎች እነማን ናቸው? እከሌ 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 የሚባሉ company ዎች ከኛ ጋር ከመስራታቸው በፊት ይሄን ያህል ወጪ ነበረባቸው፣ ይሄን ያህል ችግር ነበረባቸው። ከኛ ጋር ግን ይህንን service ወይም product መጠቀም ከጀመሩ በኋላ ግን ይሄን ያህል profit አግኝተዋል በዚህን ያህል ጊዜ ብለን testimony መሀል ላይ በማስገባት እነዚህን ሶስት method ኦች በመጠቀም ጥሩ present አድርገን ሽያጫችንን ከፍ ማድረግ እንችላለን። ከዛሬ ይህንን አግኝተናል ማለት ነው።
The ድርጅታችን መታችሁ መሰልጠን ለምትፈልጉ ከታች ባለው አድራሻችን ደውሉልን፣ ጻፉልን። የተለያዩ ጠቃሚ ስልጠናዎችን ማግኘት ትችላላችሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ።